እኔ የመጣሁት ከአንገጫ ነው። ልጄን ሞተር ገጭቶት ነው የመጣሁት ማለት ነው። ከዛ የተነሳ ከተገጭቶ በበዓሉ ቀን መስከረም ላይ ማለት ነው። ከዛ refer ወደ ሆሳና ተጽፎልኝ ሐኪም ቤቱ ሆሳናው ደግሞ ወደዚህ refer ጻፈልኝ። ከዚህ ወዲህ ወደዚህ አመጣሁኝ፣ መታከም ጀመረ። ከመስከረም 2 እስከ 30 ድረስ እዚህ ነበርኩኝ። ከዛ በቀጠሮ ተመልሼ ወደ ቤት ሄድኩኝ። ከዛም አልሻል ብለው እንደገና ተመልሶ ስላመመው ቀጠሮ ቀን ሳይደርሰው ማለት ነው ታመመ። መልሼው ወደዚህ ደግሞ አመጣሁኝ ጥቅምት 16 ላይ ማለት ነው። እስከዛ ድረስ እዚህ እየታከመ አለ ማለት ነው።
ከ7 ዓመት በፊት የተመሰረተው የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ፈጣን እድገት በማሳየት አሁን ከአካባቢው ማህበረሰብ አልፎ በዚህ መልኩ ለሌሎች አካባቢዎችም ጭምር መትረፍ ችሏል።
እናታችንን ለማሳከም ነው የመጣሁት። የመጣሁበት ወረዳ ሻሾጎ ቦነሻ ከተማ ነው፣ ሀዲያ ዞን። ያው ሊያስታምም የመጣሁት ያው ወደ ሕክምና ቤት ሲመጣ የነበረው የአእምሮ እጢ ተብሎ ነው የነበረው። ያን ነገር ያው እንዲወጣ ብሎ ዶክተሮቹ ሲነግሩን በቃ ይውጣ ብለን ተስማማን። ተስማምተን ያው እንዲወጣ ተደረገ። ያንን አወጡ። ያወጡት ካወጡም አሁን ካወጡት ይሄ አራተኛ ቀናችን ነው። በጣም ጥሩ ለውጥ እንዳለ ነው አሁን የምናየው።
ሆስፒታሉ ከዓመት ዓመት የሕክምና አሰጣጡን በማሳደግና በማስፋት የሪፈር ማዕከል መሆንም ችሏል።
የቀዶ ጥገና ሕክምና በተለያዩ specialty ዘርፎች ይሰጣል። ይሄ አጠቃላይ የቀዶ ጥገና ሕክምና አለው። የ plastic and reconstructive surgery የምንለው አለው። የአንጎልና ህብለሰረሰር ቀዶ ጥገና አገልግሎት፣ የህፃናት ቀዶ ጥገና አገልግሎት፣ የሽንት ቧንቧ ቀዶ ጥገና አገልግሎትን ጨምሮ የ psychiatry የስነ አእምሮ ሕክምና እና በጣም ብዙ የ almost በሕክምናው ዘርፍ ያሉ የ surgical field ኦች ላይ የሕክምናው አገልግሎት ላይ አገልግሎቱን አስፋፍቶ በአብዛኛው አሁን አገልግሎቱን በመስጠት ይገኛል። የ refer ማዕከልም ሆኖ በማገልገል ይገኛል።
በቀን 850 ታካሚዎችን የሚያስተናግደው ሆስፒታሉ 44 ስፔሻሊስት ሐኪሞች፣ 54 midwifery፣ ከ245 በላይ ነርሶችና አጠቃላይ 72 ባለሙያዎችን በመያዝ የሕክምና አሰጣጡን እያጎለበተ ይገኛል። ከዚህ ባሻገር የተለያዩ ዘመናዊ ላቦራቶሪዎችንም በአጭር ጊዜ በማሟላት ቀልጣፋና ጥራት ያለው ሕክምናን እየሰጠ ይገኛል።
Installation ኑን እየጨረሰ ያለ MRI ማሽን አስገብተናል። እነዚህ ማሽኖች ሀገሪቷ ላይም በጣም በተወሰኑ ሆስፒታሎች ላይ የሚገኙ ብዙ ብር የሚከፈልባቸው ማሽኖች ናቸው። ሕክምናው ላይ ግን በጣም ትልቅ ተጽዕኖና የሕክምናውን የምንሰጠውን የሕክምና ጥራት የሚያሳድጉ፣ ያሉንን ሐኪሞች satisfaction የሚጨምሩ፣ የታካሚዎቻችንን እንግልት የሚቀንሱና የታካሚዎችንም satisfaction የሚጨምሩ የሆኑ መሳሪያዎች ናቸው ማለት ይቻላል። ስለዚህ ከነዚህ አንጻር አገሪቷ ላይ በተወሰኑ ሆስፒታሎች ላይ የሚገኙ ማሽኖችን ስራ ከጀመርንበት ጊዜ አንስቶ እስካሁን ባለው ሂደት ማስገባት ተችሏል።
ሁሉም ነገር እያደረጉ ነው። ያው ታክሞ አሁን ወደ መፈወስ ደረጃ ደርሷል። እግዚአብሔር ይመስገን አሁን ደህና ነው። በእግሩ መውጣት መግባትም ጀምሯል። ምግብ እየበላ ነው፣ እየተንቀሳቀሰ ነው። ብዙ ደግሞ የሚያስፈልገውን ነገር ሁሉ እያደረጉልኝ ነው። እኔም ደግሞ በተቸገርኩ ሰዓት፣ አቅም ባጣው ሰዓት ሁሉ እየረዱኝ እያገዙኝ፣ በከበደኝ ሰዓት ሁሉ ሲያጨውታቸው ፈጥነው እየደረሱ እየረዱኝ ስላለ በጣም ነው የሚያመሰግነው።
በጣም ጥሩ ደስ የሚል እንክብካቤ ነው ያለው። እንደውም ሌላ ጋር እንዲህ አይነት ነገር አይተንም የማናቅ ነው። በጣም ደስ ብሎን ውስጣችን ረክቶን እንክብካቤ ክትትል ምናምን ከክትትል አንጻር ስናይ እንደውም አስታማሚ ምንም ምንም ነገር በማይቸገረው ሁኔታ ነው ሲያደርጉ የነበሩት።
ሆስፒታሉ ባሳየው ፈጣን እድገትና የሕክምና አሰጣጥ ጥራት ከጤና ሚኒስቴር ሽልማት የተበረከተለት ሲሆን፣ ለሆስፒታሉ በአጭር ጊዜ እንዲህ መለወጥም የሁሉም ባለሙያዎች ቁርጠኝነትና ተነሳሽነት ዋነኛ ምክንያት መሆኑን የሆስፒታሉ medical ዳይሬክተር ይናገራሉ።
በአጭር ጊዜ ውስጥ በጣም ብዙ ለማንኛውም ሰው መጥቶ ቢያየው የሚያስገርም የሆነ ለውጥ ያሳየ ሆስፒታል መሆኑ የሚካድ አይደለም እና የዚህ ዋናው ቁልፍ ነገሩ commitment፣ ሌሎቹንም የ management አባላት ጨምሮ ታች እስከ ታች ከጽዳት ሰራተኛ፣ ከጥበቃ፣ ከነርስ፣ ከሐኪም ጀምሮ እያንዳንዱ ባለሙያ ጋር ያለው commitment ና ተነሳሽነት ነው ሆስፒታሉን ለዚህ ያበቃው ማለት እንችላለን ባጭሩ ማለት ነው።